ስለ እስላምም የሚወራ ከአለማወቅ የተነሳ ነገር ነው የሚወራው። ለምን እውነት ላይ ያልተመረኮዘ information ማለት ነው። Misconception አለው ማህበረሰቡ። እስላም በሰይፍ የተስፋፋ፣ ሰባት ሰውን የገደለ ጀነት ይገባል እንደዚህ የሚል አስተሳሰብ ነው ያለው ማህበረሰቡ። በዚህም ተቃራኒ የሙስሊምን ነገር የነካ ሰው የነሱ ጌታ አይተውም አይምረውም ይባላል። ስለዚህ አሁን እዛ አካባቢ ያለውን ነገር በኋላ እመጣበታለሁ። እነሱም የሰውን ነገር አይነኩም፣ የእነሱንም ነገር ሰው ከነካ አይበረከትም ነው የምለው ማህበረሰቡ እስላምን ሳያውቅ ማለት ነው። Maybe የተወሰኑ ለንግድ የሚመጡ ከተማ መጥቶ አይቶ ሊሆን ይችላል። ቁርአን ይቀሩብሃል ከተባለ በቃ አንተን ያሳብዱሃል፣ ሲሂር ነው ወይም ደግሞ ድግምት ያደርጉብሃል ብሎ ነው ማህበረሰቡ። መቅራት ማለት እንደዚህ ነው የሚያውቀው ማህበረሰቡ። መቅራት ማለት ግን ዛሬ እኔ ልንገራችሁ፣ እኔ አውቄያለሁ። ለሁሉም ሰው ልናገር፣ ይህንን ፕሮግራም ለምከታተል ሰው መቅራት ማለት ማንበብ ማለት ነው፣ ምንም ማለት አይደለም። ስለዚህ እኔም እስላም የሆነ ሰውን መንገድ ላይ ሳይ እሸሽ ነበረ። ግን ከሩቅ ካየው መንገድ ይቀይር ነበረ።
ለምንድን ነው የምትቀይረው?
ለምን እኔ የተባለው ነገር ነው ውስጤ ያለው።
ሰባት የገደለ አንደኛው እንዳልሆን ብለህ ነው።
አዎ ጀነት ይገባል፣ እንደዛ ነው የምባለውና normally እንዲህ ብሎ እኔን ፓስተር ጠየቀኝ። በኋላ ላይ እኔ ወደ እስልምና ከመጣሁ በኋላ ሰባት ሰው የገደለ ጀነት ይገባል ይባላል በእናንተ አለኝ። አንድ ሰው ነው የገደለ፣ አንድ ንጹህ ሰው ምንም በደል የሌለበት ጥፋት የሌለበትን ሰው የገደለ በዚህ ዓለም ላይ ያለን ሰው እንደገደለ ነው ወይ እንደጨረሰ፣ አንድንም ሰው ያዳነ በዚህ ዓለም ያለን ሰው እንዳዳነ ነው ብዬ ነገርኩት። ከዛ በኋላ ጥያቄ አልጠየቀኝም።
ሱብሃንአላህ።
ስለዚህ ያለ misconception አለ።